ከዛሬው ቀን ጀምራችሁ ልክ እንደ አባቶቻችን ተምሳሌት እና ምሳሌ ከመሆን ይልቅ ፖለቲካን መርጠን እንዲሁም ደግሞ ዘረኝነትን መርጠን መንቀሳቀስ የለብንም። የኢትዮጵያ ብሔርና ብሔረሰቦች ለየራሳችን ፍቅር እንጂ ክብር እንጂ ድምቀት እንጂ ለየራሳችን በሽታ መሆን የለብንም። ሁላችንም የኢትዮጵያ ብሔር ብሔረሰቦች ልክ ነጭ አበባ፣ ቀይ አበባ፣ ጥቁር አበባ፣ አረንጓዴ አበባ ሲሰበሰብ እንደሚደምቀው የኢትዮጵያ ብሔር ብሔረሰብም ኦሮሞው ከአማራው፣ ትግራዋይ ከደቡቡ፣ ስልጤው ከጉራጌው፣ አፋሩ ከጋምቤላው አንድ ላይ ልክ እንደተሰበሰበ አበባ ደምቀን መታየትንና ወንድማማች እንደሆን የምንገልጽበት ቀን ይመጣል። ስለዛ ሁላችሁም የራሳችሁ አንዱ የአንዱ ጥላ እንጂ አንዱ የአንዱ ጠላት መሆን የለበትም። የሰው ልጅ ሲፈጠር በሃይማኖት፣ በፖለቲካ፣ በጾታ እንደሚለያየው ሁሉ ኢትዮጵያ ሀገራችን ላይ ሁላችንም ተከባብረን ተፈቃቅረን መኖርን የሚሰብኩትን follow እያደረጋችሁ ከነሱ ጋር መጓዝ እንጂ ተሳዳቢን ጭንቅላታችሁ ላይ ተሸክማችሁ የምንሄድበት ቀን የሚያፍሩበት ቀን።
ሙባረክ፣ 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 መጀመሪያ ራስህን አስተካከለ ስታበቃ ነው መምከር።
ይሄ ሰውዬ ምን ትመካኛለህ?
ተካተ ሽንታም እኮ ነህ አንተ። መጀመሪያ ራስህን መጀመሪያ አስተካክል።
እኔም እዛ ውስጥ ነው ያለሁት። ምን አገባ አንተን? ምን ያቃጥላል?
ቆሻሻ ነው አንተ። ዛ ይታረክን እኮ በቃ።
አንዳንድ እንደዚህ ሰውዬ አይነት ፖለቲካ ማካሄድ የሚፈልጉ ዶማዎች በሚቀሰቅሱት ቅስቀሳ መሸወድ የለብንም። ኢትዮጵያ ውስጥ 85 ብሔር ብሔረሰቦች እንዳሉት 85 አይነት ብሔረሰቦች ያሉት ተከባብሮና አንዱ የአንዱ ዣንጥላ ሆነን እንደኖር ነው። አሁንም ልክ ኢጣሊያንን ለማንበርከክ እንደገባ አንበርክከን እንደሸኘ ነው። አሁንም ተፋቅረንና ተዋደን እንጂ መንገዳችን ለኢትዮጵያ ብሔር ብሔረሰብ እውነተኛው መንገድ ፍቅርና ክብር እንጂ አንዱ የአንዱ ጥላ ሆኖ ፀሐይና ዝናቡን እንደሚከላከለው አንዱ የአንዱ ጥላ መሆን እንጂ አንዱ የአንዱ ጠላት እንዲሆን መንገድ መክፈት የለብንም።
መጀመሪያ አንተ ሆነህ ማሳየት እኮ ነው።
የተወደዳችሁ ብሔር ብሔረሰቦች፣ እኔ የኢትዮጵያ ብሔር ብሔረሰቦች ተከባብሮና ሳይካፈሉ እንዲኖሩ ካደረግኩ ፈጣሪም ይጠይቀኛል። እኔም ደግሞ ለቅቄ ልወጣላችሁ ዝግጁ ነኝ። ኢትዮጵያን ለቅቄ እንድወጣላችሁ ማለት ነው። ወይ ወደ ሱዳን ወይ ወደ
ኧረ አሁን ኧረ ሰዎቹ የት ሄዱ? ኧረ ምንድን ነው ነገሩ? እንዴት ነው?
አንተ ምንድን ነው የሚያስቀናልህ በኢትዮጵያ አንድነት?
ኧረ በኢትዮጵያ አንድነት አይደለም ምልክ እነዚህኞቹ ነው ምልህ።
ለምንድን ነው ሴጣን የምትሆነው? እየመጡ ነው፣ እየጨረሱ ነው። በቃ ኤሊ ተጭኖ ከጀርመን ወደ አሜሪካ ገብቷል። ኤሊው አሁን ብሩን ጭኖ ወደ ጀርመን ጉዞ ጀምሯል።
ስንት ይደርሰሃል አንተ ከዛ ብር?
መቼም ይሄ PayPal አይመስለኝም። የላከችው ኤሊ ትልቅ ነው መሰለኝ ያረጀ። አይ ጂጂ ስራሽን ይስጥሽ። PayPal ነው ብላ ኤሊ ልካለች። ወይ ጉድ! ፈጣሪ።
ሙባረክ ግን ደስተኛ ሆንክ። የምታገኘው ቁርስራሽ ያለ ይመስላል።
ኧረ በእናትህ ልጄን ያብላኝ፣ የልጄን ስጋ ያብላኝ።
እኔ የሚያገኘው ነገር የለም guys።
ልበላም ፈቃደኛ አይደለሁም።
አይ እንደዚህ አይነት ወሬ ተው በቃ። ይሄ ለመታከሚያ ነው።
ቢቻል እና ቢቻል ብሩ ከመጣ በኋላ ወንድሞቼን እንዲተው ነው የማጸነው። ሳንቲሙን እንዳይቀበሉ እንዲተው ነው የማጸናቸው። ለምን በቃ ተወጋግቷል፣ አዎ ተጎዳድቷል፣ አዎ ብዬ ነበር እኮ። ሙባረክ አይደለም ሀሳቡን ያመጣው። እኔ እኮ
ችግር የለውም። በቃሽ። አንተ ወሬ ተጀመርክ አታበቃም። እኛ ሀገር አላህ ይርሐመውና ሐስዋ ደሚ
ምንድን ነው የሚያቃጥል እዚህ ጋር?
ትንሹ ሐስዋ ደሚ ማለት እኮ አንተ ነህ። ይቅርታ ያው የሞተ ሰው ነው።
አሁን አንተ አጋጣሚ የዘለምከኝ ከሆነ ይህን ነው አግኝተህ ይቅርታ ብጠይቀኝ፣ በአላህ እውነቴን ነው የምልህ፣ ሙስሊም ከሆንክ ማለት ነው።
ምንድን ነው ደግሞ ይቅርታ የምጠይቅህ?
ላ ከዘለምከኝ ለምሳሌ ማለት ነው።
ዓለም እያየህ ልፍለፍህን ቀን አርፈጃ ጠዋት ከእንቅልፍ የተነሳ
አላህ እኔ ዓለምን ሙሉ አልፈራም እኔ አላህን እንጂ ማለት ነው።
ስማ ስማ፣
አንተ ሙስሊም ነህ አይደለ? እየዘለምከኝ ከሆነ፣ ያለ ስራዬ እያልከኝ ከሆነ ነገ አላህ ፊት ትቀርባለህ። ምን ትላለህ?
እኔ እኮ በመረጃ እኮ ስተኛ እየለፈለፍ ካገኛ እየለፈለፍ ትቼ እተኛለሁ። ስነሳ እንደዛው ነህ። እራስ ፊትህን አይተኸዋል።
ስለፈልፍ ያዙ ግደሉ ያልኩት ነገር አለ።
በቃ ያንን ችግር የለውም፣ ችግር የለውም። ያ
ጀዛኩሙላህ።
አሁን እስቲ ችግሩን እንፍታና
ቀን
ሌላ ጊዜ እናንተ ተቀጣጥራችኋል።
ሌላ ጊዜ ችግር
እዚህ ጥይት አትጨርሱ።
ጥይት እየጨረስን ነው።
ዝም በል አንተ አሁን mute ያዘልን። ቆይ አውርጄ መልስሃለሁ በኋላ።
ኧረ እኔ በአርፍ ይሻለኛል እኮ እዚህ ወድጄ መሰል እዚህ አንተ ፊት እያየሁ ቁጭ የምለው።
Mute ያዝልኝ። አብፋን ነው። አንድ ጥያቄ ልጠይቅህ። ትወደኛለህ?
አብይ አህመድ ዘመዴ ነው አይደል? ልጠይቁ።
የሙስሊም ወንድምህ ነኝ። ምንም ምንም ነገር ባያገናኘን ራሱ
አይ ትዝ አለኝ አብይ ትወዱኛለህ ወይ ያለውን።
ትወደኛለህ? አይደለም፣ ትወደኛለህ ወይ?
ኧረ ወይኔ፣ ኧረ ወይኔ ሙባረክ እንደው እናንተ
ሁለት ትፍራ ይበሉኛል።
እኔ እወድሃለሁ አጂ፣ ምን ችግር አለው? እኔ አልጠላህም። ማንም እኔ አልጠላህም።
የምትወደኝ ከሆነ እስኪ የምትወደኝ ከሆነ የዘለምከኝ ዙልም አለና ይቅርታ ጠይቀኝ።
አንተ ይቅርታ ጠይቀኝ መጀመሪያ። አንተ አይደለህ እንደ አዋጅ አወጅክብኝ።
ኧረ እኔ ወንድሜ በግሌ ማለት ነው ያስቀየምኩ ነገር ካለ ይቅርታ።
ቆይ ችግር የለውም። ይሄ ልጆች ችግር ይፈታና እኔ እናንተ በግል ይቅርታም ሆነ እናወራለን። ችግር የለውም። አሁን ሌላ ቦታ
የዘረኝነት ጥግ ማለት ነው፣ የጥላቻ ጥግ እሱ ጋር እንዳለ
ኧረ እኔ አልጠላህም። እኔ እወድሃለሁ እኮ አልኩህ። እኔ እወድሃለሁ የምር ምን እኔ እኮ አንተነትህን አልጠላህም።
እኔ ግን እንደ አንድ ሙስሊም ማለት ነው
የምጠላው ስራህንና ስብዕናህን እንጂ አንተነትህም ምን እጠላሃለሁ? ሰው ነህ፣ የአዳም ልጅ ነህ።
እኔ ስራዬን እድሜ ልኬን ለምስኪኖች ኑሬ ማለት ነው ስራህን ነው የምጠላው ይለኛል። ኢና ሊላሂ ወኢና የዘረኝነት ጥግና ዘረኛ ነህ ስልህ በመረጃ ነው።
ችግር የለው፣ ችግር የለውም።
እኔ በጣም ነው የምወደው ወንድሜ ነህ። ከእስልምና የሚበልጥልኝ ስለሌለ የእስልምና ወንድሜ አንተን እንደ ግል ያስቀየምኩ ነገር ካለ ይቅር በለኝ። አላህ ፊት ለፊትም ነገ መሞቴ ስለማይቀር የትኛውም ብሔር ከኔ ጋር ማለት ነው አይሞትም። የትኛውም ሰው ከኔ ጋር መቃብር አይገባም። ለነገ ለመቃብር ለጨለማው ብዬ ነው ያስቀየምኩ ነገር ካለ ይቅርታ ብያለሁ። የአንተን ደግሞ አላህ ጋር እንታሳሰባለን። አንተ ሲጀመር ሙስሊም አይደለህም። አያችሁ፣
ችግር የለውም። እኔም ይቅር ብያለሁ።
እኔ የሚገርመኝ ነገር
እኔ በግሌ ያረከኝ የለም ይቅር ብያለሁ። እኔ በግሌ እኮ እኔ እናንተ በግል ምን ጠባለን?
ቆይ አንድ ነገር ብሩም ታገተ እንዴ ባህል ያ ረብ
ወይ ሙባረክ፣ አንድ ነገር እኔ እናንተ የግል ጠባለን እንዴ?
ብሩም ታገተ እንዴ?
አፄውን አስገባው፣ አፄውን አስገባው እስኪ።
ምን ማለት ነው?
አስገባው፣ አፄውን አስገባው።
I think ጨርሰዋል።
ኧረ ኧረ የቡርቃ ዝምታ ዝም አትበሉ እንበል። ብሩም ከታገተ
አፄ ዘርዓ ያዕቆብን አስገባው። እኔ መሳብ ስለ ሙሉ moderator አልሰጠችኝም።
ማሻአላህ መጣ። እኔ ደግሞ ብሩም የታገተ መሰለኝ።
አንተን ነበር ማገት።
እኔማ ታገትኩ እኮ።
Guys፣ ቃል እንደዚህ እንትን አትጠቀሙ። ይሄን ቃል
እሺ።
No, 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 no፣ አይዞ አይዞ አይዞ። እኔና እሱ እኮ በፊት ሽማግሌ ሆነን እየጨረስን ነበር። አሁን ተንኮል ተንኮል አስፈልጎን ነው እንጂ 11,200 ሰው
አፄ ዘርዓ ያዕቆብን አስገባው እንጂ።
ጎትቼዋለሁ። እባክህ እኔ እንደማስበው እንደምገምተው ኧረ ማስገባት አልችልም ማለት ነው እንዴ? ጎትቼ ጎትቼው እንዴ
እሷ ስልክ ላይ ስለሆነች እሷ ስትመጣ ነው።
ብሩም ታግተዋል።
አይ እሷ ስልክ ላይ ካለች እሷ አይፈቅድልም ለአንተ።
Okay ጂጂ ተመለሽ እስኪ ከታገተም ንገሪኝ። አልቀበልም ይሄን አልቀበልም እያልሽ ነበር። ብሩም ከታገተ ታግቷል በሉ። አጀብ።
አጀብ አጀብ የሚያሰኝ ነው ወላሂ። እመኑኝ ብሩም ታግቷል። ተኙ ሄዳችሁ በቃ ይሄ ነው ጉድ።
ሙባረክ ይኸውልህ
ወንድሜ እንዴት ነህ? ሰላም ነው? እንኳንም እጅህንም እግርህንም ሀሳብህንም እዚህ ውስጥ ጠጣ አላስገባ
ሙባረክ አንድ ጊዜ አድምጠኝ፣ አድምጠኝ አንድ ጊዜ።
ከድርዬ፣ እኔ እናንተ መሆን ነው የምፈልገው። ከዚህ ህዝብ ርቄ መጥፋትን ነው የምፈልገው። እውነቴን ነው የምልህ ከድርዬ።
ስማ እንጂ አንተ ሙባረክ።
ኪሙታስ ከድርዬ፣ እንዳንተ ከዚህ ሚዲያ ለቅቄላቸው ልሄድ ነው የፈለግኩት እና የት እንዳለህ ንገረኝ፣ እኔም ወደ አንተ እመጣለሁ። በቃ።
ሙባረክ።
ምንድን ነው ማታ ማታ እዛ ቤትን ከፍተህ ሙባረክ ሙባረክ?
ቆይ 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 ቆይ፣ ጆከር ያስቀማ ስልክ የት ደረሰ?
እንዴ ምንድን ነው አቡፋን ነው ይኸውልህ፣ በቃ አልገባኝም። መጫወት ትችላላችሁ፣ ግን ሌላ ሶስተኛ አራተኛ ሰው አትክተቱ። አንዴ የስራችንን እንጨርስ።
እንጨርስ፣ የጀመርነውን ነገር እንጨርስ።
እናንተም ዝም ብላችሁ free ለብሩ ስል
እኛ ምን እናድርግ ታዲያ? ተቀምጠን እኮ።
ጂጂ እያራገፈችን እያራገፈችን ነው። ጂጂ ብሩ ከታገተ
ሰብር አድርጉ guys።
ነው። ብሩ ከታገተ ንገሩንና እንሂድ።
ሙባረክ፣ ምንም የታገተ ነገር የለም። ተጫወትን፣ እየጨረስን ነው። Please, okay።
Okay.
ጂጂ እና እኔ እያስተካከልን ነው።
አንተ ኃላፊነቱን ትወስዳለህ ብሩን።
እናንተ ሶብር አድርጉ። በቃ ልጆቹ
Okay፣ ኃላፊነት ወስዳለሁ። ብሩ አልታገተም አይታገትምም ብሏል።
ኧረ እባክህ ዝም በል በቃ እሺ።
ይሄ ሰውዬ ትወደኛለህ ልበል ሰዬ ከኔ በላይ?
እወድሃለሁ እወድሃለሁ። እንዳውም የስልክህን ብር መመለስ አለብን።
ከኔ በላይ ትወደኛለህ ልበል? ለምን ሙባረክ እዛ ቤትን ከፍተህ ማለት ነው 7,000 እና 10,000 ሰው ይዘህ ሙባረክ ሙባረክ ጭራሽ አልጠግብም ብለህ ቪዲዮ ሰርተህ ሙባረክ ሙባረክ ስተኛ ምስትህን አቅፈህ ሙባረክ ሙባረክ እንዳትል ፈራው።
በጣም ነው የምወደው። ስማ፣ ጆከር ያስወሰደብህን ስልክ ብሩን እየሰጠ በውስጥ አናግረው።
አንዴ ይኸውልህ፣ ሌላ ወሬ ካላችሁ ስጨርሱ እዚህ ስንጨርስ ታወራላችሁ። Okay፣ አንዴ ይለቅ። ምን ሰብ እንዴት ነው ሶብር ማድረግ እኮ በጣም ቀላል ነገር ነው እንዴ ሰው
እናንተ ማለት ነው ችግር የለውም። አንጣላም አንጣላም፣ አይዟችሁ።
አዎ፣ ለዛ ሳይሆን በቃ
እኔ ከኔ ይቅርታ መንጃ ፍቃድ ሰጥቻለሁ። በወረቀት የፈለገም ቻፓ ማተብ አስመትቼ ሰጣለሁ እንዲሳደቡኝ። ስለዛ mute ያዙ እናንተ። አቡፋን ነው እኔ የፈራሁት ማታ ተኝተህ ሚስትህን ሙባረክ ሙባረክ እንዳትል ነው።
አቤት።
ምን ነው ሙባረክ ሙባረክ? ጂጂዬ እንኳን በሰላም መጣሽ እናታችን፣ ክበሪልን ክበሪልን። የታገተ ነገር ያለ ብለህ ጮኸን ነበር። አሁን ግን አጼ ዘርዓ ያዕቆብ አሁን flower መወርወር ትችላለህ። የታገተ ነገር አለ እንደ ብዬ ፈርቼ ነበር። አልሐምዱሊላህ ፈጣሪ ሆይ።
እና ሁለታችሁ ጥሯቸው፣ አውፋኑም ሙባረክም ጥሯቸው ልጆች።
ገና ገና የላከችው PayPal ይሁን ኤሊ ይሁን
ሙባረክ ዘርዓ ያዕቆብን አስገቡ።
አይ ጂጂ፣ አይ ጂጂ።
ጂጂ መጣ።
መጣ፣ ደርሷል።
እየደረሰ ነው፣ እየደረሰ ነው።
የት ገብታለች? ወደ እንትን ገብታለች።
ሙባረክ ደርሶ እንደገና መስተካከል አለበት ተብሎ እያስተካከለልን ነው።
የግመል ስጋ
እንደዛ ነው ነገሩ።
አታስጨንቁት።
በሌላ በሚደርስበት መንገድ መስተካከል ደርሷት ነበር ቆይቶ።
አዲስ ችግር የለም። ለጨዋታ ነው።
የለም ችግር የለም። ኧረ ወንድሜ በጣም ችግር እናመሰግናለን። ችግር የለም። አይ እዚህ information ልጆች ደውሎልኝ ተሻግሮ ሜዲትራኒያንን ተሻግራለች ስላሉ እየጠበቅን እንትን ብር መላላኪያ የጂጂ ብር መላላኪያ ኤሊ ናት የሚል information ደረሰኝ። ከዛ ከተጭኖ ከአሜሪካ እንደተነሳና ሜዲትራኒያንን አቋርጣ ከቱርክ በኩል ወደ ጀርመን ገብታለች ተብሏል። ከቱርክ በኩል ነው እየገባች ያለችው። ስለዛ እስከምገባ እንጠብቃለን። ጂጂ የሹፌር የላትም ኤሊዋ ረዳት ምናምን።
ኧረ
ሙባረክ ልጁን ጥራው፣ ልጁን ጥራው።
ይሄ ሰውዬ ይወደኛል፣ እመኑኝ።
ቆይ ቆይ።
አቡባኖ በጣም ይወደኛል።
አይ ትዋደዳላችሁ እኮ።
ሙባረክ ካላለ አያርፍም። ቪዲዮ ሰራልኝ ጭራሽ ሙባረክ እያለ ቪዲዮ ሰራ። ወላሂ ሰውዬ ውረድ ከኔ ላይ።
እኔ እንደውም የእናንተ ፍቅር ይመስለኛል እንደዚህ የሚያጨቃጭቃችሁ።
እኔም ራሱ ግራ ገባኝ እኮ አባቱ። ምንድን ነው ነገሩ? ምንሼ ነው?
እዚህ እኮ ብዙ ከመቆየት እኮ ታውቃለህ ይለመዳል። አሁን እውነቱን ንገረኝ ካልከ ሙባረክ ከጓደኛው በላይ ወይንም ከቤተሰቡ በላይ የአንተ ጸባይ እንደሚያውቅ ታውቃለህ።
በጣም ይገርማል።
እናርጌ ነዋ።
Because ብዙ ስትቆይ፣ by the way፣ ብዙ ስትቆይ ስትላመድ የሰው ጸባይ ትለምዳለህ።
ሰውዬው ይከታተለኛል ማለት ነው። እኔ አልገባኝም። አባቱ ምን እያልክ ነው? እኔ ከተናገርኩ ዝም በል ይደክመሃል። እኔ ከተናገርኩ አይ ወንድሜ ወንድሜ።
ሙባረክ፣ ሚስት አለ አይደለ? ሚስት ጋራ የምትጫወትበት መቼ ጊዜ ነው? ሙሉ ታየው አይንቼ እዚህ ሆነክ እዚህ ሆነክ እዚህ ሆነክ።
እንዴ ማታ ማታ ነው ጨዋታው ታዲያ።
ቀንም እሱ አብሮ ቀንም እኮ ታገኘዋለህ። ስንተኛ እናየዋለን ላይ ስንነሳም እዛው ላይ ነው። ኧረ ያንተኛው ልመና የተለየ ነው።
ምን ማድረግ አለብኝ?
ጥፋልኝ እያለ ነው። ከዚህ ውጣ።
እኔ ከድር የምትባል ቋንጣ ጓደኛዬ አለ፣ ጠፍቷል እሱ። እኔም እሱ የሄደበት ቦታ ይውሰደኝ ፈጣሪ፣ ከድር የሄደበት ቦታ ይውሰደኝ። ግን እውነት ለመናገር አልናፍቅ ከዳናናናናና እና አንተ በእናትህ የምትመቸኝ ልጅ፣ ወላሂ ቢላሂ ትመቸኛለህ አንተ። አይ ከድርዬ፣ የፈለገ ብንጣላ ማለት ነው ከእሱ ጋር ማለት ነው፣ አንድ ቀን በዘር ተጣልተን አንድ ቀን በሃይማኖት ወይ በሌላ ነገር ካልተመቸህ አትግባ፣ ችግር የለውም። በጣም ነው የምወደው ወንድሜ። ወላሂ ጥሩ እርምጃ ነው የወሰድከው። እንኳን ጠፋ ከሚዲያ ላይ። እኔም ለመጥፋት የመጨረሻው ትግሌ ካለቀ በኋላ ይሄኛው አታገኘኝም። ግን እስኪ የኢትዮጵያ ብሔር ብሔረሰቦች ጻፉ፣ ልጥፋ ወይስ ምን ይሻላል? ጻፉ comment ላይ፣ ልቀመጥ ወይስ ልጥፋ? No እያሉ ነው። ጥፋ አንድ። አዎ፣ ጥፋ ጥፋ። እሺ ጥፋ ጥፋ ኑርልን። No ጥፋ ያላችሁ yes በሉ፣ አትጥፋ ያላችሁ no በሉ። በቃ።
Yes ና no፣ yes ና no ብል።
አባ ጥፋ ብላለች።
Yes ና no ብቻ።
Yes። አትጥፋ no። Yes, okay፣ ጥፋ ነው። Yes ጥፋ፣ yes ጥፋ፣ yes ጥፋ፣ yes ጥፋ፣ yes ጥፋ፣ yes ጥፋ፣ yes ጥፋ።
ለአንተ አዝነውልህ ነው ሙባረክ።
Yes.
እንቅልፍ እንድተኛ ነው።
አይደለም። ላላላላላ ቲክቶክ ልቀቅልን ነው፣ ችግር የለውም። እኔ ህዝቡ ካልፈለገኝ ምን አደርጋለሁ እዚህ ጋር? ጥፋ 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 ጥፋ። No, no, yes, no, no, yes። እንግዲህ በጠየቅኩት ጥያቄ መሰረት አብዛኛው ሰው ጥፋልን ስላሉ እኔ ቅድሙንም ቲክቶክ ወክዬ ማንንም ሰው ወክዬ አይደለም፣ ማንንም ሰው ወክዬ አይደለም ቲክታኬን create አድርጌ የመጣሁት። ጥፋ ባላችሁ መሰረት ከአሁኑ ሰዓት
ስንት account ነው ግን ያለው ሙባረክ?
ሰባት አለኝ።
እኔ እኮ ግራ ገብቶኝ እኮ የሰው ቤት ውስጥ 16,000፣ 10,000 የሌለው 600,000።
ላላላ እነሱ የኔ ነጋዴ ናቸው። በኔ ነው የሚነግዱት። እና የተወደዳችሁ የተከበራችሁ ከአሁን ሰዓት ጀምሮ ቲክቶኬን deactive delete በማድረግ ከአሁኑ ሰዓት ጀምሬ ጠፍቻለሁ። ቻው።
እንዴ ምንድን ነው?